እሺ፣ ሌላ የምትሄድ የት አለች እናቴ?
አለች። ያው በክራንች ነው የምትሄደው።
እ? እናት ኖት? ምን ሆነው ነው?
ኦፕሬሽን።
እ?
ኦፕሬሽን ጉልበቴን ሁሉም ነገር።
እ? ሰባት ኦፕሬሽን።
ሰባት።
የእሷ እህት ነሽ? እሺ፣ ሰባት ኦፕሬሽን አደረጉ። እሺ።
አሁን
እኔ እያለሁ እንዴት ምን ጤና አለ ብለህ ነው?
አብረን የተወለድከው?
እንዴ ቁጭ ብዬ አለሁ ከእነሱ ከዘር ነኝ።
ዛር ነህ?
ዛር መተት፣ ዛር መተት ነኝ።
ዛር መተት።
ዛር መተት ነኝ። ተነሳች ልጅቷ፣ እናትዮ ጸልያለች፣ ግን ልጅቷም ገባት ቴክኒኩ መከተል ጀመረች እና ትጸልያለች፣ ትሰግዳለች። በቃ እኔ አልተመቸኝም፣ መሸረካከት ጀመርኩኝ። ልጅቷንም እግሯንም ይዤ ነበረ በቃ እና ትከተላለች፣ ትሰግዳለች፣ ትጾማለች። በቃ እኔ ይሄ ነገር አልተመቸኝም እንጂ እንደምታየው ሽርክትክት አድርጌ ቁጭ ደሟን ጠጣለሁ እንደዚህ እያረኩኝ አይሰጡኝም፣ ተውኝ፣ አዋረዱኝ። በቃ እንዲህ እያረኩኝ ብልስ ብልት አድርጌ ጨርሻቸዋለሁ። እሷም በቃ እንደዚህ እያረኩኝ ነው። ስራ ይሄ ነው፣ ሙያ ይሄ ነው፣ ሙያ ይሄ ነው የኔ።
እኔ የእሷ እህት ነኝ። ያው እሷ ነች መጀመሪያ በኢንተርኔት ላይ ሄዳ የእርስዎን message ስታመጣ ጊዜ አየሁኝ። በኋላ እንደገና እኔም በህልሜ ያየሁት እርሶን በጣም ህልሜ እርሶን አይቼዎታለሁ። ባረጀ ቤት ውስጥ አባ አስወጡልኝ ብዬ ስሰግድ በኋላ እናትሽን አምጪ ይሉኛል። ይሄ ሁላ ከመውጣቱ በፊት እናትሽን አምጪ ሲሉኝ ከዛ እኔ የዛሬ አመት ከእርሱ መጣሁኝ እዚህ። እኔ ሆዴን እግሬን ያመኛል መስራት አልችልም ስራም ነው ብዬ እና እናቴ
እግራቸውን ይዣቸዋለሁ። ይዣለሁ፣ እችንም ይዣለሁ። እችም ቀኟን ነው። እንደውም አንተ ልትመ እንዲህ እንዲህ አስኬዳት ነበረ። በኋላ በጸበሉ ኃይል ነው እንደዚህ ሆነችው። ጸበሉን ስትመ እግር ነው የእሷ የሴትዮ ሁለቱንም ኦፕሬሽን አስደርጌያለሁ።
እግር እግር ነው የምትይዘው?
የስችንም እግሯን ነው፣ እችንም እግሯን ነው። ልጁንም ይዤ ነበር ግን ነቃች። እቺ ነቃች፣ ንቁ ነች። ትጸልያለች፣ ትሰግዳለች፣ ትጾማለች። በዚህ በእንደዚህ በሆነ ነገር ዛር መተት ከዘራቸው ተመትቼ የመጣው እንዳያልፈል ምንም የላቸውም እነሱ ብቻ ናቸው።
ዛር ምንድን ነው? ዛር ዘር የላቸውም?
ዘር የላቸውም። በቃ ከዘር ተመትቼ የመጣው ከዘር የመጣው በቅድመ አያት የመጣው ነኝ።
ስንት ትውልድ ነው የመጣው?
እንዴ ኧረ እኔ ብዙ ነኝ ከትውልድ እነሱም አያውቁኝም እኮ አሁን በአሁን ነው በጸሎት ነው ሲጸልዩ ነው የተነቃብኝ እንጂ እኔ እንዱ እያደረጉ መጨረስ ነበረ። በቃ እነዚህ እኮ ከሞቶ ሌላ ምን አላቸው? በቃ ከስር ከስር እችንም እቺም ትጸልያለች። እቺ ናት ደግሞ ዝም ብላ ጸልያለች፣ ጸሎተኛ ነች። እኔ አልተመቸኝም።
እስቲ እዚህ ያለ እግሯን የምትይዝ ስማት፣ ኢየሱስ ክርስቶስ ስም በል።
በኢየሱስ ክርስቶስ ስም።
በስላሴ ስም።
በስላሴ ስም።
ተይዣለሁ።
ተይዣለሁ።
በድንግል ማርያም ስም።
በድንግል ማርያም ስም።
ተይዣለሁ።
ተይዣለሁ።
እግሯን ነው ያዝከው አንተም?
አዎ አዎ፣ እግሯን ነው።
ይኸው እንግዲህ እንደዚህ ነው። አብሮ መሰረት የነበረው ነው። አብሮ ነው የተወለደው፣ አብሮ ነው ያደገው። ውጣ ከሆድ ውስጥ ና አንተ ወደዚህ።
እሄዳለሁ። እኔ አማራኛለች፣ ትደበድበኛለች።
ይሄ አልተቀጠቀጠም።
ይሄ ዝም ብሎ ነው። መች ይጸልያል? ሲያውቀው እኮ ነው። እቺም አልመጣም ብለው ነበረ። እቺ ነች ጎትታ አመጣቻቸው ጎትታ እንጂ ላስቀር ነበረ። እቺም እንደውም ነገም አልመጣም እያልኩ አይጸልዩም።
ውጣ ከሆድ ውስጥ። ታዲያ በጊዜያችሁ ነው የምትቀልዱት እኮ።
እንዴ እኔ ተመታው ሰለቸኝ።
ተቀጠቀጠ።
ይሄ ጠዋት እየተነሳች ሁሌ መከታተል ነው። ይሄንንም እኔ እሷ ኧረ እኔ ከተወለድኩ ጀምሮ ነው።
ስንት ዓመት ነው እድሜው? አብረህ ከተቀመጥክ? አብረን የተወለድከው?
ከተወለደች፣ አዎ ከዘር ነው አልኩ። ከዘር ነው የመጣ ነው። በቃ እንዲሁ አላት አንድ ወንድ ልጅ አላት፣ ወንድማቸው አለ። እሱንም ዝም ብሎ ቡኩን ቡኩን በቃ በቁማቸው ሞተዋል። እና እንዲህ እየነቃ ለሚቀጠቅጠን ነው እኛ ማንመቸው። ማበጣበጥ ቤት ውስጥ ሰላም መንሳት ልጆች አሏት። እሷም ግን ማርያም ማርያም ቆመች ስትወልድ ትጸልያለች፣ ትጠራለች። እነሱ
ተዘጋጅ ብያለሁ። ትሄዳለህ አትሄድም?
እና ሰለቹኝ።
አንተ ተዘጋጅ፣ እዚህ ጋር ግባ። ለቀህ ትሄዳለህ አትሄድም?
እኔ እሄዳለሁ። እኔ መሮኛል መሮኛል።
ትሄዳለህ አትሄድም? ጥያቄው ወይ አልሄድም ወይ እሄዳለሁ ነው።
ከፈለግም ይቀመጥ ትለኛለች እኮ ልደበድበኝ።
ጸሎት የለማ ቅዠት ብቻ ነው።
ከፈለገ ይቀመጥ ይኸው።
በል ተዘጋጅ አንተ። በል አፍ ላይ ውጣ።
ይኸው ኧረ ለቅቅ ያለው ሁሉ ነው።
ቶሎ።
ይኸው።
ስንት ናችሁ?
5000።
ሁሉን እግር ምናምን ማሰር ነው ስራ።
ይሄ ይዣለሁ። እችንም እንደዚህ ባለፈ አመት የመጣ ጊዜ መታ ነው የለቀኩት እንጂ እግር ይዤ ነበረ። እንደውም ልትመጣ ጅሉ እንደዚህ በቀኝ በኩል ጦር ሰክቶ መያዝ ነው የኔ ስራ እና እንደዚህ አጣሞ ማስኬድ።
እስቲ እንዴት አጣመ ማስኬድ?
አዎ መጀመሪያ ጊዜ እንደዚህ እንደዚህ እና አትነሳም። ፊዚዮቴራፒ ሂጂ ብለዋት ነበረ። እንደዚህ እንደዚህ ጉብጥ አድርጎ ልጆቿ እንዳታሳድግ ጎበዝ ነች፣ ጥሩ ልጅ ናት። እንደዚህ አድርጎ እንዲህ እያደረጉ አንሱኝ እያሉ ነበር። ሀሳቤ ነው ሀሳቤ ነው።
እስቲ ሀሳብህ ነው።
ፕሮግራሙ እንዲህ ነው።
አሁን እንደዚች ለኦፕሬሽን ሳደርግ እቺ ነቃች። እኔ አልሄድም ትላለች፣ ማርያም እያለች ትላለች፣ ትጠራታለች። እንደዚህ ትልና እንደዚህ ወይኔ ያለ ዘመድ ቀረው እየዬ እያለች እንድታማርር ነበር።
እንድታማ ሀሳብህ ይሄ ነው። ቅዳ
እንደዚህ እያደረጉ ነበረ። እሷ ኧረ እኔ የሚካኤል ምናምን እያለች እንዲህ እንዲህ ትልበታለች። ጭራሽ በቃ እኔ እንዲህ ሲነቃብኝ እሄዳለሁ አልኩ ራሴ።
በቃ አጋንንት ነው ሰይጣን?
በቃ አይ እኔ አልፈልግም። እኔ በቃ እንዴ እኔ ሰይጣን ነኝ።
እሺ ትምርክ።
እዛውም ድብን ያልኩ ሰይጣን እሄዳለሁ። ያው ድብን ያልኩ ሰይጣን።
ድብን ያልክ ሰይጣን አፍለውጥ በቃ እሺ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እገባለሁ።
በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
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 ቶሎ ሰባት ጮ ነው ቶሎ በል። እንደዚህ እየተወራረሰ ነው እንግዲህ እግር የሚያመው እግር፣ እጅ የሚያመው እጅ፣ ራስ የሚያመው ራስ፣ ወገብ የሚያመው ወገብ፣ ስልቱን ከቤተሰብ ጋር ያያይዘዋል።
እግዚአብሔር ይስጦት።
በረታሽ፣ ቅጥቀጣው ገብቶሻል።
ያውቃሉ እርሶ፣ እግዚአብሔር ይስጥልኝ። አዎ ጸልያለሁኝ፣ እመታለሁ።
በደንብ አትቀሽ።
አዎ እንደሚሉት አምና
እሷ ብቻ እንደው ዝም ብላ ጊዜውን ተባክላለች።
አዎ እኔ እነግራቸዋለሁ። አባሉ እንደዚህ እንደዚህ ብዬ እነግራቸዋለሁን ነገር እንዲመጡና ምሕረት እንዲያገኙ።
ብትበረታ ኖሮ እኮ ይወጣ ነበር። እስከ ይኸው አለ ግን።
አዎ እግሬን በጣም ያመኝ ነበረ፣ ወገቤን ያመኝ ነበረ እና በቃ በጣም እንትን ይለኛል። እጄን ሁሉ እንትን አልልም ነበር። ከዛ ከጸበሉ በኋላ ለውጥ ማየት ጀመርኩኝ። ያው እንትን ላለሁኝ በመቁጠሪያትም እሱ እንደሚያስተምሩት ትምህርቶት በጣም እከታተላለሁ። ያልቅበትን ፕሮግራም እከታተላለሁ። ሲያስተምሩ ይነግረኝ ይታወቀኝ ነበረ። በቃ እግዚአብሔር ይመስገን።
በርቺ በይ።
አሜን።
በርቺ።
እሺ፣ አሰሙ ይመስገን።
ይበርቱ። ይኸው ድሮ ያመጣችሁት ኮተት እኮ ነው። በይ።
በሚቀጥለው ዓመት እግዚአብሔር ካለ አገባለሁ። በጸሎቴ እንድበረታ እርሶም ጠሩ።
ስንት ልጆች አሉት?
ሶስት ነው እዚህ ያመጣኋቸው። የሞቱት ወደ ሰባት ወደ ስምንት ይሆናሉ።
የሞቱት ስምንት ናቸው።
አሁን ያሉኝ ሶስቱ እነዚህ ናቸው። አንድ ወንድ ልጅ፣ እነሱ ሁለቱ ናቸው።
እንግዲህ ሁለቱ ይኸውና እንግዲህ ተይዟል። ሁለቱ
ያኛው የወንዱ ነው። እኔ እድሜ ልኬን ያመጣኋቸውም እኔ ነኝ እዚህ።
በሉ ይበርቱ።
አሁን አይቼ ነበር የእርሶን ጠበል ስላገኘሁኝ ቤቱ የተኛውበት መኝታ ቤት ዝም ብሎ በዳመና ተሸፍኖ።
ግድ የለም ይበርቱ። አሁን በኋላ ይጠመቃሉ። ሂዱ በሉ በይ አንቺም ተከታተል። በርቺ አፍንጮ፣ አይ አፍንጮ፣ አይ አፍንጮ።
እድሜ
ቀስ በይና ያዥናት። እንደዚህ ነው አብሮ የሚወለደው፣ እንዲህ ነው አብሮ የሚያድገው፣ እንዲህ ነው። ግን ታዲያ እንዴት ይገባናል? ቀስ በሉ። ሰባት ጊዜ ኦፕራሲዮን አይገርም? ደግሞ ነጮቹም ሰባት ጊዜ ሲያደርጉ እንደው የሚገርም ነው። መማሪያ እኮ ነው ያደርጉት።
እንደውም የጓደኛዬ ለትዳር ስንትን ስንል በስራ ቦታ እንደውም ከሞት ነው የተረፈው። እመቤቴ ማርያም ክብር ምስጋና ይገባት። በጸሎት ይበረታለሁ። እውነት ነው።
በርቺ።
ስራዬ ላይ ነበር ሁሌ ጠዋትና ማታ ምለው።
ምን ዋጋ አለው ስራ ብቻውን እኮ። ተዘጋ። እዚህ ግባ፣ ግባ፣ ና እዚህ፣ ና እዚህ ግባ። ምንድን ነኝ አንተ?
መተት መተት ነኝ።
የምን መተት?
የጠንቋይ።
የት ሀገር ነው? ና ግባ እ?
ኤርትራ። ኤርትራ። ሁሉም እንዲያልቅ ነው የምፈልገው። ሁሉም እንዲያልቅ እፈልጋለሁ።
ምክንያቱስ?
እንዲያልቅ ነዋ። እኛ እንድንነግስ፣ እኛ እንድንነግስ።
እ? እሺ።
አዎ አዎ።
ስንት ዓመት ነው ወደኋላ ላይ ካለ?
12 ዓመት።
ይሄ ምንድን ነው እንደዚህ ያደረከው? የእሷ እንትን ነው ወይስ አንተ ራስህ?
እኔ ነኝ ራሴ ነው እንደዚህ ያደርኩ።
በቅባት አስመስለህ?
አዎ።
በዚህ በሚቀባ ነገር አስመስለህ?
አይ እንደዚሁ በቃ እንደዚሁ።
ይሄ እንዲህ እንዲህ ያደረከው?
አዎ ቆዳዋን እንደዚህ ላጥኳት።
ላጥከው?
አዎን።
ለምን ላጥከው?
አዎ እንደዚሁ ደስ እንዳይላት ጥሩ እንዳትታይ ብዬ ነው።
እንዳትታይ ና ወደዚህ እንዳትታይ ጠጋ በል። ልጆቿንስ ይዘሃል?
አዎን።
የት አለ ልጇ?
ቤተሰብ ሁሉም ቤተሰብ።
አብረን የተወለድከው?
አይ አይደለም፣ በኋላ ነው የገባት።
በስንት ዓመት ነው የገባው?
አዎ በ18 ዓመት።
በተወለደች?
አዎ።
አሁን ስንት ዓመት ነው? ለዋ ላይ?
18 ዓመት።
ለዋ ላይ?
አዎ።
በል ቧጥ ነው። ስንት ናችሁ?
አዎ 1000 ነን።
1000። በል ቧጥ ነው።
አዎ።
ከሰውነቱ ውጣ። ፈጠን በልና ውጣ። ቀጠቀጠችህ?
አዎን ቀጠቀጠችኝ እኮ። አዎ ቀጠቀጠችኝ። አዎ።
ተዘጋጂ።
ስዊዝ መጥታ ጀርመንም አንተን አግኝታ በቃ እኔ ነኝ የቀረሁት። አሁን ደግሞ አገኘኸኝ። እኔ ብቻ የቀረሁት።
ተደብቀህ ነበር?
አዎ ተደብቄ ቤተሰቡን ሁሉን ልጨርስ ብዬ።
ለምን ተደበቃችሁ?
በመጽሐፍ ቅዱስ ነፍሰ ገዳይ በመባል ይታወቃል። ሌባ በመባል፣ ሌባ፣ ሰራቂ፣ ቀማኛ በመባል ይታወቃል። የዚህ ዓለም ገዢ በማለትም ይታወቃል። የዚህ ዓለም አምላክም ይባላል። ለብዙዎቹ እንደ አምላካቸው ሆኖ ስለሚመራቸው ቅድም የሚገዛውን እንኳ እሱ ሲገዛላቸው ተመልከት፣ ሲገዛ እሱ ተመልከት። የዚህ ዓለም አምላክ ተባለ። ይቆጣጠራል፣ ዓለምን ይመራል። ዳንኪረኛውን፣ ዘፋኙን፣ ምኑን ያመቻቻል። አጨብጫቢውን ምኑን ምኑን በደንብ። አሁን መዝሙር እንዘምር ቢባልና እስክታ እንውረድ ቢባል እኩል አይደለም። አይደለም አይደለም ወይ? ዘፈን ቢሆን ሮማ ያለው ክርስቲያን በሙሉ ይመጣል። እርግጠኛ ነኝ። እኔ ጊታር ይዤ ብመጣ ብዬ ያልኩ ብመጣ ቡሩሩር ይሄ አይበቃም። ይሄኛው እንትን አይበቃም። በክርስቶስ ስም ሲመጣ ነው ያማል፣ ይቆነጥጣቸዋል። የሲኦል መንፈስ የዚህ ዓለም አምላክ ነዋ። የዚህ ዓለም ገዢ ነው። ለዚህ ነው ተዘጋጅ። ምንድን ነው አንተ ደግሞ ትሄዳለህ አትሄድም? አሁን ስንት ዓመት ነው ከያዝካት?
አሁን እሄዳለሁ። 22 ዓመት።
22 ዓመት ላዩ ላይ ያለህ።
አዎ።
የት ነው የምትኖረው?
አሁን ከኤርትራ ነው የመጣችው፣ ከጀርመን። ጀርመን።
ከጀርመን።
አዎ።
እሺ በል ተዘጋጅ። አንተ ተንበርከክና ትሄዳለህ አትሄድም? ይህን እንዲህ ያረከው ስንት ጊዜ ነው? አይ አይኗ ላይ እንደዚህ ያረከው ከገባ ስንት ዓመት ነው?
15 ዓመት። አዎ። 18 ዓመት።
18 ዓመት። ቀስ በቀስ ነው የምትሰራው።
አዎ። ወገቧን ያዝኳት፣ እግሯን ባለፈው በቃ እግሯን ለመሄድ አትችልም ነበር። አዎ፣ ቀስ በቀስ ቤተሰቧን ልጨርስ ነበር። አገኘኸኝ ግን።
ታገኘ በእግዚአብሔር ትገኛለህ። የት ታመልጣለህ? እሺ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በናዝሬቱ በኢየሱስ ክርስቶስ ስም
በናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስረናል።
ሲኦል ታስረናል። ቶሎ ሰባት ጮነቶ ቶሎ በል። እግዚአብሔር ይገስጽ። የመንፈስ ነገር ቀላል ይመስለናል። በጣም የሚገርም ነገር ነው። ማነሽ?
እኔ የዚህ የሀገር ስሜ አልማዝ እባላለሁ። የሀገር ስሜ ደግሞ ገነት እባላለሁ።
አልማዝ ገነት።
አዎ።
በይ በርቺ፣ አይዞሽ በርቺ። ከየት ነው የመጣሽው?
ከሆላንድ ነው የመጣሁት።
ከሆላንድ።
አዎ።
ወይ ጉድ፣ የሚገርም ነው። እሺ ተሳለም። እዚህ አባታችን ማነሽ?
ኤርትራ።
ማነሽ? ስምሽ ማን ነው?
ኤርትራ።
ስምሽ ነው ኤርትራ?
ያ።
ወይ ጉድ፣ ቆንጆ ስም ይዘሻል ልጄ።
መስቀል አሳልኛል።
አይዞሽ። የተወለድሽው ኤርትራ ነው?
አይ ኢትዮጵያ ነው።
ስምሽን ኤርትራ አሉት።
ያ።
ጥሩ ነው። በርቺ በይ በርቺ በርቺ። 40 ዓመት አብረህ 40 ዓመት አብረህ ቁጭ ብለሃል። ዛር ነው ቃቢ ነው? ምን ድምጿን ልቀቅ እኮ አለ። የዘር ነህ?
አዎ።
ልጁ ምን አደረከው? ምን
አይናገርም። ቀዥቃዣ ነው።
ቀዥቃዣ አደረከው? ለምን ታንቀጨቅጨዋለህ?
እናትደሰት እናቷ እናት እንዳትደሰት።
እናቷ እንዳትደሰት። ዛሩ ቃቢ ነህ? ዛር ሰይጣን ነህ? ዛር ቡዳ ነህ?
ዛር ሰይጣን።
ዛር ሰይጣን ነህ? ስንት ናችሁ?
102 ነን።
ምን አልከኝ?
102 ነን።
102። ይሄን ያህል ዘመን ቁጭ ብለሃል። አሁን ልጁ እንዳይናገር ነው ያደረከው።
አዎ።
ምን ጭንቅላቱን ነው ያዝከው?
አዎ። እሱ አይናገርም። ምላሱ ላይ ያዝኩትኝ። ነገር አይናገርም።
ምላሱን ነው ያዝከው። እሺ ቧጥ ነው ተከልጁ ላይ ቶሎ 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 በል ቶሎ በል። አብሮት ይወለዳል። ከዛ አንደኛውን ክፍል ለመያዝ አይቸገርም። በተለይ ይሄ የውጭው ዓለም ደግሞ ይመቻል። ጸሎት ትታችኋል። ከዛ በኋላ በቃ ማንቀጭቀጭ ብቻ ነው ባህሪያቶቹ፣ ማንቀጭቀጭ ነው። ውጭ ስንወጣ ከውጭው ዓለም መንፈስ ጋራ በዋከባ ተስማምተናል። የተዋከባለ የጸሎት ጊዜ የለም። ከዛ በኋላ ልጅህንም እየያዘው መወለድ ነው። እየያዘ መወለድ ነው። እየያዘ መወለድ ነው። ከዛ አንዳንድ ነገርን እያበላሸ ከውስጥ ጀምሮ ስለሚቆጣጠር ይሄ ችግር የለበትም። ለምን ድሮ እንደዚህ አልነበረም እኮ። ድሮ እንዲህ አይነት ነገሮች የሉም። የቀደሙ አባቶቻችን እናቶቻችን ዘመን እንደዚህ የለም። ኤርትራ የለ፣ ኢትዮጵያ ውስጥ የለም። ውጭ ሀገር መጣህ ተውከው፣ ስሙን መጥራት የለ፣ ማህበራዊ ሁኔታ ውስጥ በጎነት የለ፣ ቅንነቱ የለ። ከተጣመመ ቦታ ላይ ስትሆን የተጣመመ መንፈስ አብሮ ይገባል። ከዛ በኋላ ያው መሰረቱን ያናገዋል። በልተዘጋበት ነው። ቶሎ አፍላ ውጣ፣ አፍላ ውጣ፣ ውጣ ከሰውነቷ። ተዘጋጁ። ዛር ነው ውቃቢ ነህ? ውቃቢ ነህ። ውቃቢ ሰይጣን ነው። ውቃቢ አጋንንት ነው። 102ታችሁም ሰይጣኖች ናችሁ። እሺ ተዘጋጅ። በኢየሱስ ክርስቶስ ስም ድምፅህን ልቀቅ፣ ድምጿን ልቀቅ። በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም፣
በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣
በቅዱስ ሚካኤል ስም
ወደ ሲኦል እንገባለን፣ እንገባለን፣ ወደ ሲኦል እንገባለን፣ ቶሎ ሰባት እጩ ነው።
እንገባለን ወደ ሲኦል።
ቶሎ በል። እግዚአብሔር ይመስገን። ተነሽ፣ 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 ተነሽ። ቀና በይ።
ስንት ጊዜ ደውዬ ኢትዮጵያ እያለሁት አላገኘሁትም ነበር። ስንት ጊዜ ለእርሶ ለማግኘት ሞክሬ ነበር። እስካሁን እግዚአብሔር ከስዊድን ነው የመጣሁት።
ከየት ነው የመጣሽው? ስዊድን ነው። አንቺ ላይ ሆኖ ከልጅ እንደሚወለድ አታውቂም?
አላውቅም። ራሴ ስለሚያመኝ ግን 3 ቀን ነው የምተኛው። ራሴ ሲያመኝ ራስ ምታት አለብኝ።
ድምፅሽን ምንድን ነው ዘ
ትናንት ነው የተዘጋው። በመንገድ ላይ በመንገድ ነው የተዘጋው። ጉሮሮዬ ምን እንደያዘው አላውቅም።
በይ በርቺ፣ አይዞሽ፣ በርቺ፣ በርቺ።
እግዚአብሔር ይስጥ።
ያዥ ልጅ። እሺ፣ ያለውን ጊዜ አሁንም ለመጠቀም ከዚህ ከውስጣችን ከሚታገለው መንፈስ ጋር ነው ጊዜ የምናሳልፈው። ምክንያቱም ይሄ ነገር በጣም በጣም ረጅም ዘመናት ፈጅቶ ከባህሪያችን ተስማምቶ ብዙ ነገሮችን አመሰቃቅሎብናልና ያን የምስቅልቅሉን ስፍራና ቦታ የምናስተውለው ደግሞ እንዴት መምራት መቻሉን ነው። እንዴት አብሮ መኖሩን መቻሉን ነው። እንዴት ጠባያችንን ማዛባቱን ነው የምንረዳው። ከዛም በላይ ደግሞ ወደ ትውልድ እያለፈ እንዴት ጉዳት እንደሚያመጣ እያየን ነው። እናት ላይ ያለው ከልጅ ጋራ፣ ልጅ ጋር ያለው ደግሞ ከቤተሰቡ ጋራ እርስ በርስ እየተያያዘ እና ጠባያትን እያበላሸ ለዘመናት የቆየ ነው። የዛ ቆይታ ውጤት ነው። አሁን ይሄኛው የኛ ትውልድ በፊት ተደብቆ የነበረ ነገር ነው። ግን በዓለምም እንደዚሁ ተደብቋል። በእርግጥ የነጩ ዓለም በአብዛኛው የተደበቀበት ነው። ዘር ወደ ዘርነት ተለውጧል። የእኛም የዛ አይነት ገጽታዎች ስለነበሩ ነው እንግዲህ እግዚአብሔር በጸጋው ሚስጥሩን እያወጣ ይሄን ይመስላል ነው። ነጩ አልተያዘም ወይ? እሱ መጀመሪያ አልቋል፣ ተይዞ አልቋል። ያለቀለት ጉዳይ ነው። ግን በስብዕና ያምናል። አሁን እኛ በስብዕናም አይደለንም፣ በሁሉም አይደለንም። አንድ ላይ ነው የመጣብን። በስብዕና ብቻ በማመን ይኖራሉ። አንጻራዊ የሆነ ጥፋቶች ቢኖሩባቸውም የቆዩ በተንኮል ዓለም ስልት ውስጥ የቆዩ ለዘመናት የነበሩ ክፋቶች ቢኖሩ እንኳ ከላይ ሲታይ በስብዕና ይሸፍኑታል፣ ሚስጥሩ ይደብቁታል። የኛ ደግሞ ምንድነው? አንደኛ ክርስቶስ የክርስቲያን ቤተሰቦች ነን፣ ክርስቶስን የምንከተል ነን። ስማችንም እንደዛው ነው። መንፈሱ እልህ የተያዘው በታሪክ ውስጥ የኖሩትን ቤተሰቦች ለመበቀል ሲል እኛ ዘመን ላይ ደረሰ። ስለዚህ ቡዳውም ይበቀላል፣ አይነ ጥላው ይበቀላል፣ ክፉ መንፈስ ይበቀላል። እነዛ ደግ ሰሩ፣ አንተ ክፉ መስራት አለብህ፣ ግድ ነው ይሄ። እነዛ ሰገዱ፣ አንተ አትሰግድም። እነዛ ጸለዩ፣ አንተ አትጸልይም። እነዛ አመሰገኑ፣ አንተ አታመሰግንም። እነዛ ማህበር ጽዋ ጠጡ፣ አንተ እዛ ከስገባ ትጣላለህ።
ማህበር ውስጥ ስትገባ ትጣላለህ። እነዛ እንደ ሀገር ኖሩ፣ አንተ እንደ ሀገር አትኖርም። የምትኖረው እንደ ግል ሀሳብህ ብቻ ነው። እንደ ሀገር የመኖር ባህሪ ምንም አትችልም። ምክንያቱም ከላይ ወደ ታች ያለውም የመንፈስ አደጋ ስለሆነ አብሮ ተወልዶ ከማዕረግ ጋር ማዕረግተኛ፣ ከስልጣን ጋር ባለስልጣን፣ ከትምህርት ጋር ተማሪ፣ ከእውቀት ጋር አዋቂ ሆኖ ካንተ ባህሪ ጋር ተስማምቷል። አሁን ትግሉ እኮ ከሰውነት ውስጥ ማስወጣቱ አይደለም ትግሉ፣ በሰውነት ውስጥ መኖሩም ራሱ መኖሩንም ማመን ራሱ ሌላ ትግል ነው። ሰውነት ውስጥ አለ የሚለው ላይ ለብዙዎቹ ገና ሌላ ትግል ነው። ለብዙዎቹ መናፍስቱ ዘር ሆኗል የሚለው ነገር ስንነግራችሁ እንኳ ቶሎ አይገባችሁም። ያው የግድ መጮህ አለብን። ጮሆም እንኳ የማይገባችሁ አሉ፣ አይ የሚሉ አሉ። እና ከዘርነት አልፎ ገዢ ሆኗል። ቤተሰብ ደም ዝምድና አለኝ ብሎ የሚታገል እኮ ነው። እሱ ደም የለውም። ተፈጥሮው ከእሳትና ከንፋስ ነው። ከእሳትና ከንፋስ የሆነው መንፈስ እሳቱ ሲበዛ ቀይ መልአክ መስሎ ይታይሃል። ንፋሱ ሲበዛ ጨለማ መስሎ ይታይሃል። ጉም መስሎ ይታይሃል። እንዲህ እያገለባበጠ ከዛ በኋላ ተናዳፊ ፍጥረቶችን የሚተካ ባህሪያቶችን የሚመስል ነገር ይታያል። እባብ፣ ዘንዶ፣ ውሻ፣ ነብር፣ ጅብ ምናምን እየመሰለ ሲያስፈራራና ሲያሰቃይም ያድራል። እንደዚህ እንደዚህ አይነቶች ባህሪያቶቹን በሚገባ ያው ተቀምጠዋል በመጽሐፉ ላይ ምን ገጽታ እንዳለው። ስለዚህ ከዚህ አይነት መንፈስ ጋር ነው የምንታገለው። ሲፈልጉ ስኳር የመሆን ባህሪ አላቸው። ሲፈልጉ ነርቭ የመሆን ባህሪ አላቸው። ሲፈልጉ ደም ብዛት የመሆን ጠባያቶች አላቸው። ሐኪም ቤት ስትሄድ ያው ስም የመስጠት ችሎታ አለው ኢንዱስትሪው እና ሕክምናው እና ደም ብዛት ነው ይላል፣ በዛው ይጸድቅለታል። ያንኑ ስሜቶች ሲያንጸባርቅ ይኖራል። ስኳር ነው ይልሃል፣ ያንኑ ጠባያቶቹን ሲያሳይ ይኖራል። ያሉትን ይከተላል። ወዲያው ነው የሚከተለው። ስም ሲወጣለት በደስታ ይቀበላል። በተለይ ከሰውነት ጋር ደግሞ ሌላው ችግር ባህሪያቱን የመለዋወጡ ጠባያቶች ናቸው። አንደኛው ሰውነትን ስትታከም ሌላው ሁለተኛውን ይጀምራል። ጆሮህን ስትታከም ዓይንህን ይጀምራል። ዓይንህን ስትታከም ደግሞ ራስህን ይጀምራል። ከዛ ደግሞ እግርህን ይጀምራል እያለ ሆድህን ምን እያለ ይቀጥላል። ይሄ የዚህ የክፉ መንፈስ ጥበብና ዘዴ አንደኛው ነው። ታዲያ ይህንን ለማስወጣት የባህሪ መልካምነትንም ይጠይቃል። ይህ እንዳይሆን ደግሞ የባህሪ መልካምነት የለም። ነጭናጮች ነን፣ ነገር እንፈልጋለን በቀላሉ። በዚህ ላይ ደግሞ እንደ እግዚአብሔር ፈቃድ አይደለም፣ በራሳችን ጥበብና ዘዴ እንመላለሳለን። አንዳንዴ ብልጣብልጥም እንሆናለን። እነዚህ እነዚህ ነገሮች ሁሉ ይመቹታል። እንደ አንድ የሆነ ቅርስ ነው የሚያየው እዛ ውስጥ በሰውነቱ ውስጥ እንደ ቅርስ። ሱሶች ደግሞ አሉብን። ሱሰኛ ትውልድ ደግሞ በምንም መንገድ መናፍስቱ አይለየውም። ሱሰኛ ትውልድ የመጠጡ ምኑ ምኑ በዚህ በአስቸጋሪው ዘመን ውስጥ የቀደሙ አባቶች ከእንዲህ አይነት ልኩስኩስ ባህሪ ወጥተው ነው ራሳቸውን ችለው ለመኖር እድል ያገኙት። ዛሬ እኛ በሱስ የተጠመድን ስለሆነ እድሜ ልካችንን የሱስ ተገዢዎች እንሆናለን። እንዲህ እያደረገ የሚጫወትብን የመንፈስ አደጋ ዘመን ላይ ነው ያለነው እና በጣም እየተጎዳን ነው ያለነው በመንፈስ ደረጃ ማለት ነው።